በከተማዋ በ2017 የተመዘገቡ ስኬታማ የልማት ፕሮጀክቶች አሰራርን መዋቅራዊ አድርጎ ማስቀጠል ይገባል ሲሉ ከንቲባ አዳነች አቤቤ ገለጹ። በበጀት ዓመቱ 16,000 ፕሮጀክቶች መጠናቀቃቸውንም ተናግረዋል። የአዲስ አበባ ከተማ አስተዳደር የ2017 በጀት ዓመት እቅድ አፈጻጸምን ገምግሟል። አንዱ አለም መናን ተጨማሪ አለው።
የአዲስ አበባ ከተማ አስተዳደር የከተማዋን የ2017 አፈጻጸም ከሁሉም መዋቅሮቻቸው ጋር በመሆን በጋራ ገምግሟል። የአፈጻጸም ግምገማው ላይ ንግግር ያደረጉት የከተማ አስተዳደሩ ከንቲባ አዳነች አቤቤ የልማት ፍላጎትና ማህበራዊ አገልግሎትን ማፋጠን የሚያስችሉ ፕሮጀክቶችን መገንባት ችለናል ሲሉ አንስተዋል። በዚህም በርካታ ፕሮጀክቶች ሰርተን አስመርቀናል ሲሉ አብራርተዋል።
በከፍተኛ ክትትል እንዲፈጸሙ ያደረግናቸው የሕዝቡን የኑሮ ጫና በማቃለል እንግልቱም በመቀነስ በኩል ትልቅ ለውጥ ተመዝግበዋል። ትልቅ ትርጉም የሚሰጣቸውም ናቸው። የልማት ፍላጎቱንና አጠቃላይ የማህበራዊ አገልግሎት አዳጊ የሆነውን ፍላጎቱን ታሳቢ አድርገን ለጥጠን ወይም ደግሞ አስፍተን ያቀድናቸውን የፕሮጀክት ስራዎችም በተሟላ ሁኔታ ብቻ ሳይሆን ካቀድነው በላይ 15,960 ፕሮጀክቶችን በዚህ በጀት ዓመት ማጠናቀቅ ችለናል።
የከተማዋ ኮሪደር ልማት የከተማዋን ጎስቋላ ገጽታ በመቀየር ለመኖር ምቹ፣ ለቱሪስቶች ሳቢ ማድረግ የቻለ የልማት ፕሮጀክት መሆኑን ያብራሩት ከንቲባዋ በዓመቱ ከተተገበሩ የዘላቂ ልማት ፕሮጀክቶች 71% ለድህነት ቅነሳ የዋለበት ዓመት ነው ብለዋል።
የሰበሰብነውን ገቢ በቁጠባ ለዘላቂ ልማት፣ ድህነትን ለመቀነስ፣ የሕዝቡን ችግር ለመቀነስና ተጠቃሚነቱን ለማጉላት በትክክል የተገበርንበት፣ በየትኛውም ጊዜ ተሰምቶ የማያውቅ 71 እጁን የበጀታችንን 71 እጅ ለካፒታል ወይም ደግሞ ለዘላቂ ልማትና ለድህነት ቅነሳ የዋልንበት ነው።
በዚህ መድረክም ያልተፈቱ ችግሮችን ለመፍታት መርምሮና ቆጥሮ በመለየት እንፈታለን ያሉት ከንቲባዋ እኒህ ጠንካራ አሰራሮችና የልማት ፕሮጀክቶች ደግሞ መዋቅራዊ ስር እንዲኖራቸው እንሰራለን ብለዋል።
በአጠቃላይ 2017 በጀት ዓመት አፈጻጸማችን ያገኘናቸው ስኬቶችን እንዴት ልናሳካቸው እንደቻልን ከስኬቶቻችንም መማር ይገባናል። ከስኬቶቻችን መማር፣ ስኬቶቻችንን ለማስፋት ዘላቂ ለማድረግ የአሰራር ባህል መሻሻልን፣ የስራ ባህል መሻሻልን ዘላቂ ማድረግ በጊዜያዊ ግፊት ሳይሆን በተቋማት ውስጥ አሰራር system ሆኖ እንዲተከል ማድረግ ላይ ማቀድና መስራት ስለሚገባን በዚህም በኩል ከስኬቶቻችን የምንማራቸው፣ የምንማማራቸው፣ ልምድ የምንወስድባቸውን ቆጥሮ መለየት ያስፈልጋል ማለት ነው።
በከተማዋ ያልተገቡ አሰራሮች፣ ሙስናና ብልሹ አሰራርን በማስወገድ በኩል አመራሩ ሊገመግምና ሊሰራ ይገባል ብለዋል።